ለአንድ ወንድ እንዲኮራብኝም፣ ችላ እንዲልኝም፣ እንዲርቀኝም፣ እንዲዘጋኝም ምክንያት የምሰጠው እኔ ነኝ ብለሽ እስካላመንሽ ድረስ መፍትሄ ልታገኝ አትችይም። አሊያም ደግሞ የእሱን ኩራት፣ ችላባይነት፣ ዝጋቱን ልታስተካክይ አትችይም። ምክንያቱም እኔ ራሴ የምሰጠው energy attention ነው ልክ እንደሆነም እንዲያስብ ወይም የሚያደርጋቸውን react የሚያደርገውን ነገር እንዲያጠናክር የማደርገው። ያንን energy ግን ወደ ራሴ ያመጣው ቀን I feel good፣ በቃ ጥሩ ስሜት ይሰማኛል። ስለ ራሴ ማስበውም ማደርገውም ራሴ ላይ የምሰራቸው ነገሮች ውበቴንም ስሜቴንም ያስተካክሉልኛሉ። የዛኔ ምን ይመጣል? እሱ ተራ ሰው እንደሆነ እኔ እረዳለሁ። ምናልባት እሱ ራሱ ለእኔ የሆነ ስሜት ካለው notice እንዳረግ space ጊዜ ይሰጠዋለሁ። ግን ማድረግ ካላቆምኩ፣ ማሳየት ካላቆምኩ፣ መስጠት ካላቆምኩ ልክ ያልሆኑ ነገሮችን የሚያደርገው ነገር ልክ እንደሆነ እንዲያስብ የሚያደርጋል። ለእኔ ምን አይነት ስሜትም ምን አይነት እይታም ምን አይነት ቦታ እንዳለውም ራሱ notice እንዳያደርግ አደርገዋለሁ። ያንን ማድረግ ከማቆም እንጀምራለን። በፍጹም አንድ ወንድ ልጅ ችላባይነትን በአጠቃላይ መራቅን፣ መሸሽን፣ ጉራን ማሳየት ሲጀምርም ሲያሳይሽም በፍጹም ማድረግ ስለሌሉብሽ ነገሮች ነው በዛሬ ቪዲዮ ላይ የማነሳው። ምንድናቸው? እንዴት አድርጌ ላቁም፣ አቅም አጣው ለሚሉት በአጠቃላይ መልስ የሚሆን ሀሳብ ነው ይዤ የመጣሁት። ከእኔ ከእህትሽ ጋር የተወሰኑ ደቂቃዎችን ብቻ መቆየትና ሁሌም እንደምላችሁ ተግባር ላይና ውሳኔ ላይ እጅግ በጣም ጠንካራ መሆን መቻል አለባችሁ። Hi፣ እንዴት ናችሁ? ለማታውቁኝ ወዲት እባላለሁ። እንኳን ደህና መጣችሁ ወደ ወዳውስ ሁለት። እዚህ ቻናል ላይ ስለ ወንዶች በደንብ ነው የምናወራው። ከነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትንም ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ subscribe ም ለማድረግ አብራችሁ የደውል ምልክቷንም ለመጫን እንዲሁም የቪዲዮ ሀሳብ ለብዙ እህቶቻችን እንዲደርስ ዩቲዩብ እንዲወደው አንድ ሰከንድ በቂ ነው like ለማድረግ። አብራችሁኝ ቆዩ። አንደኛው ትኩረትና ፍቅር መጠበቅ ማቆም ነው። ከፍቅርሽ እና ለሱ ካለሽ ስሜት የተነሳ ልትደውይ ትችያለሽ፣ text ልትልኪለት ትችያለሽ፣ እንገናኝ ብለሽ ጥያቄ ልታቀርቢ ትችያለሽ። ነገር ግን መልሱን እየጠበቅሽ እድሜሽን፣ ጊዜሽን፣ ቀንሽን ማበላሸት የለብሽ። ምክንያቱም እሱ ኩራት ላይ ነው፣ እሱ እየተዘባነነ ነው። ምናልባት ለአንቺ ምንም አይነት ስሜት ላይኖረው ስለሚችል መልስ ሊሰጥሽ አይችልም። ነገር ግን አንቺ በጥበቃ በጉጉት እዚህ ቀንሽን ታበላሻለሽ። የመጀመሪያ ሁለተኛ፣ ስለሱ እያሰብሽ ስለምትይ ለሱ ያለሽ ስሜት ይጨምራል፣ size ቦታውን ከፍ ያደርጋል፣ ጭንቀት ውስጥ ይከትሻል። እዚህ ውስጥ አንቺ ትጠፊያለሽ፣ ለሱ ያለሽ ቦታ ደግሞ እየሰፋ ይሄዳል። ለራስሽ ያለሽ ቦታ እየቀነሽ ያንን ከማድረግ ራስሽን ልታስቆሚ ይገባል። አንድ ወንድ ልጅ ትንሽ እንኳን ስሜት ካለው በቂ አይደለም፣ ትንሽ ፍላጎት ካለው የእሱን ትኩረት ለማግኘት ምንም አይነት ነገር አያስቆመውም። ነገር ግን ያችን እንኳን notice እንዳያደርግ በማጨናነቅ፣ በመጠበቅ፣ ተስፋ በማድረግና በእነዚህ ስሜቶች ምክንያት ደግሞ ማድረግ የሌሉብሽን ምናልባት እሱ ማድረግ ያለበትን ነገር እያደረግሽ ራስሽን ታጫለሽ። ደወልሽ እና ከመልሶ ካልደወለ or ካላነሳ፣ text ላክ መልሶ ካልላከ፣ social media ው ላይ ገብተሽ የእሱን ፎቶ እያየሽ የሆነ ቀን በስህተትም ይሁን ፈልጎ የላከልሽን አንድ text እያነበብሽ ራስሽን እና ጊዜሽን መልሰሽ የማታገኘውን ነገር ማጣት ለምን ያስፈልግሻል? የሆነን ወንድ ትኩረት ሆነ ፍቅር ለማግኘት ምንም አይነት ነገር ማድረግ አትችይም። መጀመሪያ ካልቻልሽ እንዲወድሽ እንዲመለከትሽ ትኩረቱን ለማግኘት ነበረ መጣር ያለብሽ። ያንን በስነ ስርዓቱና በሰዓቱና በአግባቡ ካላገኘሽ፣ በዛ መንገድ ከተላለፋችሁ ወይም ትንሽ ተነካክታችሁ ተቀራርባችሁ ባለመስማማት or ያንቺ ፍቅር በልጦ or መጀመሪያ ላይ በጣም ጥሩ ሆኖልሽ ትሁት ሆኖ ፍቅር ሰጥቶሽ ቀርቦ ድንገት ከተቀየረ ምንም ልታደርጊ አትችይም። አርፍደሻል። ካረፈድሽ ደግሞ ይሄንን energy ሽን ቅድም ያነሳሁትን ትኩረትና ፍቅርን ለራስሽ መስጠት መቻል አለብሽ። ራስሽን መጠበቅ፣ ውበትሽን ከሆነ፣ ጭንቅላትሽን ከሆነ፣ ስራሽን ከሆነ በአግባብ መጠቀም፣ busy መሆን፣ ራስን መጠበቅና ለሱ space እና ጊዜ ስትሰጪው notice ሊያደርግ ይችላል። ይቅርታም ሊጠይቅሽ ይችላል። ምክንያቱም ልብ ውስጥ ያለው ስሜት ዝም አይለውም፣ ይቀጣጠላል። ዝም የሚለውና እንዳያስታውስ የሚያደርገው ያንቺ crowded መፍጠር ነው። ማቆም መቻል አለብሽ። ስለዚህ አጉል ተስፋ፣ አጉል እምነትና ሊሆን ይችላል በሚል ትግል ውስጥ ማድረግ የሌሉብሽ ነገሮች እያደረግሽ መልስ እየጠበቅሽ ጊዜሽንም ስሜትሽንም አትጪ። ጠንካራ መሆን እና ደግሞ ትኩረት ማድረግ ነው። ራስሽ ላይ ትኩረት ስታደርጊ ከሱ የምትጠብቂውን ራስ ለራስሽ መስጠት ስትጀምሪ ራስሽ ነገሮች መስተካከል ይፈልጋል። ነገር ግን ለውሳኔና ለድርጊት የግዴታ ጠንካራና የግዴታ ደግሞ እርምጃ አንድ step መነሳት አለብሽ። ሁለተኛው መልስ አትፈልጊ። መልስ የምትፈልጊ ከሆነ ለሱ ኩራት፣ ለሱ ችላባይነት፣ እሱ ለምን ዘጋኝ ለሚለው መቼም አታገኙ። በመጀመሪያ ብታገኙም አጥጋቢ አትሆኝም። ምክንያቱም መልስ የምትፈልጊው ምናልባት ያንን መልስ ካገኘሁ በኋላ የሆነ መፍትሄ ፈልጌ አብሬ እሆናለሁ ወይም አብሮኝ እንዲሆን አደርገዋለሁ የሚል ነው። ምንም አይነት ምክንያት or ምንም አይነት ሰበብ ከአንድ ሴት ጋር አብሮ ለመሆን ወይም እሷ ላይ ላለመኩራት፣ እሷን ችላ ላለማለት ለወንድ ልጅ መቼም ሆኖ አያውቅም። ስለዚህ ብቸኛው ምክንያቱ የሚሆነው አንቺን አለመውደድ፣ ወዶሽም አፍቅሮሽ አብሮሽ የነበረ ወንድ ከሆነ አሁን ላይ ያ ስሜት ጠፍቶ አልቆ እንደሆነ፣ ምናልባት ደግሞ በአንቺ በጣም ለፍቅሩ or አብራችሁ ለመሆን ከእሱ ጋር ጊዜ ለማውጣት የምታወጪ energy በዝቶ እየሸሸሽ ሊሆን ይችላል። ምክንያቱም በተፈጥሯቸው space ይፈልጋሉ። ነገሮች ላይ ወይ ሌላ ነገሮች ላይ ጊዜ ማጥፋት ይፈልጋሉ። ያንን ካልወሰድኩ ስትይ እየሸሸሽ ሊሆን ይችላል። ብቻ የምታቂው አንድ ምክንያት ላይ ተንደርድረሽ የምትደርሺበት ቦታ ላይ መፍትሄ ልትሰጪ አትችይም። ማውራት ቢኖርበት አውርቶ ይፈታው ነበር። Or አውርቶሽ የሚስተካከል ነገር ስለሌለ ነው አሁን መኩራትም መዘባነንም ችላ ማለት አንቺን የጀመረው። ስለዚህ ለምን ብለን የምንጠይቀው ጥያቄ ጊዜያችንን ይፈጃል። ይበልጥ ከሱ ጋር obsessed እንደሆን ያደርገናል። ለሱ ያለሽ ስሜት ይጠነክራል። ምናልባት ፍቅር ሊመስለን ይችላል፣ ግን በሽታ ይሆናል፣ እልህ ይሆናል። Then ደግሞ እነሱ ውስጥ ለውስጥ እኛን ነው የሚበሉት የሚጎዱት። ለምን የሚል ጥያቄ ከመመለስ ወይም ያንን ጥያቄ መልሰዋለሁ፣ ችላ ያለኝ የኮራብኝና እኔ ላይ እንደዚህ ሊሆን የቻለውን ካገኘው በኋላ ይቅርታም ጠይቀዋለሁ፣ አስተካክለዋለሁ፣ ምናልባት እንሞክር፣ ሌላ እድል ይኖራል። Or ደግሞ ወዶሽ ገና ፍቅረኛሽ ያልሆነ ገና የወደድሽውም ልጅ ይሆን እንዲወድሽ ማድረግ የምትችይው ኩራቱንና or መዘባነኑን በማስተው አይደለም። እሱ ማንነቱ ከሆነ አንቺን የሚወድበትን ሌላ ምክንያት መስጠት ነው። ሊወድሽ ካልቻለ ደግሞ ወደኋላ ራቅ ስትይ፣ አንቺን ኩሩ ስትሆኚ በራሱ ቋንቋ ስታወሪው፣ ቸልተኛ ስትሆኚ በራሱ ቋንቋ በሚገባው ቋንቋ ስታወሪው balance ይሰራል። ምናልባት ወንድ ነው፣ ወንድ ነኝ ኃላፊነት ልወጣ ብሎ ሊመጣ ይችላል። ይሄ ነው የሚሰራው እንጂ ግርግር መፍጠር ለምን፣ እንዴት እንዴት እንደዚህ እኔ ላይ ሊሆን ይችላል፣ ታምር መፈጠር አለበት ብለን ግርግር ውስጥ መግባት የለብንም። የኔ ቆንጆ accept አድርጊው። Accept ካደረግሽው እንዳልኩሽ energy ሽን መውሰድ ትችያለሽ፣ attention ሽን መውሰድ ትችያለሽ። ስለዚህ ለራስሽ ትኩረት መስጠት ትችያለሽ ማለት ነው። ለሱ ሳይሆን ለምን ኮራብኝ ካልሽ በቃ ተፈጥሮ ነው። ምን አለ እኔ ሌላ እንደዚህ ኮርቼበት አብሮኝ ፍቅር ሰጥቶ ተንከባክቦ የሚኖረኝ ይመጣል ብለሽ ማታምኚው። እዚህ ጋር የግዴታ energy ሽን፣ ጊዜሽን፣ እድሜሽን መጨረስ አለብሽ የለብሽም። በፍጹም ማድረግ የሌለብን አንድ ወንድ ልጅ እንደዚህ ባህሪዎችን ሲያሳየን ለምን የሚል ጥያቄ ካልተመለሰልን ለመመለስ ትግል መፍጠር ነው። እሱን እንዳናደርግ። አይመለስም። ከተመለሰም የምታውቂው መልስ ነው የሚሆነው። እሱን ተቀበዩና move on። ሶስተኛው የሚያሳይሽንና የሚያደርጋቸውን ነገሮች መከታተል ማቆም መቻል አለብሽ። ከሆነ ቦታ ለመሄድ ያንን ቦታ ለመልቀቅ እዛ ቦታ ላይ የሚሰማንን ስሜት መድኃኒት ከፈለግን የመጀመሪያው ድርጊታችን ከዛ አካባቢ መራቅ ነው። እዛ ቦታ ላይ ህመም የሰጠንን or ፍቅርም ብለን እንጥራው፣ ምናልባት አሁን ላይ የተሰጠንን ነገር ግን ደስ የማይል ስሜትን ከኛ ላይ ማላቀቅ ነው የምንፈልገው። ሞክረሽ ሊሆን ይችላል፣ ጥረሽ ሊሆን ይችላል። ነገር ግን የጣርሽውም የሞከርሽውም ፈልገሽም ያላገኘሽውን ነገር መተው ብቸኛው መፍትሄ ሲሆን ያንን ደግሞ ለመተው የሚያደርግሽን ዋነኛ ነገር የምታደርጊ እንዳትተይ የሚያደርግሽን ዋነኛ ነገር የምታደርጊ ከሆነ እዛው ተዘፍቀሽ ነው የምትቀሪው። ስለዚህ ያ ወንድ የሚያደርጋቸውን የሚንቀሳቀሰውን ምናልባት እኮ በጣም ስንወርድ የት ዋለ፣ ምን አደረገ፣ ማንን አናገረ፣ ዛሬ social media ላይ ምን ለጠፈ፣ እንደዚህ አይነት ነገሮች የምትከታተይ ከሆነ ራስሽን ሙሉ በሙሉ ረስተሻል ማለት ነው። እኔ ጠዋት ስነሳ እኔን እንዴት ነሽ ብያለሁ ወይ? ዛሬ ምንድን ነው ማድረገው? እኔን የሚያሻሽል የሚለውጥ ነገር ውብ የሚያደርገኝን attract ሌሎችን ማድረግ የምችል ሌሎችም በዙሪያ ያሉትን ቤተሰቤን ቦታ የሰጡኝን እኔን የሚፈልጉኝን የማስፈልጋቸውን ሰዎች ለማስደሰትም ይሁን በእኔ ደስተኛ እንዲሆኑ ምን ላድርግ ራሴ ላይ የሚለው ላይ ትኩረት ካረግሽ እንዳልኩሽ ማን ነው እሱ ጭራሽ ልታስታውሺው ራሱ አትችይም።
ጭራሽ ማን ነበር የሚለውን ጥያቄ ነው እንጂ በጣም ተራ ነው የሚሆንብሽ። ምክንያቱም በሚወዱሽ በሚያስፈልጉሽ ነገሮችም ሆኑ ሰዎች ራስሽን መክበብ ስትችይ፣ ትኩረትሽን በሚፈልጉሽ በሚያስፈልጉሽ እና አንቺን መኖርሽን ያንቺ መኖር ያንቺን ፍቅር ቦታ በሚሰጡ ሰዎች ስትሞየው ውስጥሽን ለእንደዚህ አይነት ሰዎች ቦታ አይኖች ማስወጣት ጀምሪያለሽ። ነገር ግን እነዚህን እርግፍ አድርገሽ ትተሽ የማይሆኑሽን የማይፈልጉሽን እና ጭራሽ መኖርሽን አለመኖርሽን ሊረሱ ፈቃደኛ የሆኑትን ሰዎች life style ኡን ይሁን ሁኔታቸውን፣ ንግግራቸውን፣ ድርጊታቸውን የምትከታተይ ከሆነ ራስሽን እያጣሽ then ደግሞ ነገ ማስተካከል እንኳን ማትችይውን ጓደኝነትሽን ከቤተሰቦችሽ ከሆነ ከስራሽ ጋር ያለሽ relationship ታጫለሽ። እዛ ራስሽን እዛ ቦታ ላይ አታስቀምጪው። ዛሬ ለሱ ያለሽ ስሜት የፈለገ አይነት ምንም ነገር የሚያስደርግሽ ቢሆን መጥፋቱ መፍትሄ ከሌለው መቀዝቀዙና መዳፈኑ አይቀርም even ራሱ። ስለዚህ ይሄ ነገር እንደዛ መሆኑ ስለማይቀር እዚህ ጋር ግን ሁሌም አንቺ ደስታ የሚሰጥሽን ፈገግ ብለሽ እንድትይ በዚች አጭር እድሜ ውስጥ ለውጥ የሚሰጡ ነገሮችን ተከታተያቸው፣ ለውጫቸው፣ አሻሻያቸው። እነሱ ላይ energy ሽን አጥፊ። አራተኛው ስለ በቀል እንዳታስቢ። ምናልባት አገባባቸውን አሳምሮ ሊሆን ይችላል የገባው፣ ከመጀመሪያም ሊሆን ይችላል ኩራቱም ዝጋቱም ምንም አይነት reaction አሳይቶሽ ሊሆን ይችላል፣ ልብሽን የሚሰብር ልብሽን የሚያሳዝን። ነገር ግን ለዚህ ስብራትሽ ብቸኛው መፍትሄ ይቅርታ ራስሽን መጠየቅ እንጂ እሱን በሆነ መንገድ አግኝቼ ልበቀለው፣ እንደዚህ አድርጌ የሆነ ነገር ላድርግ፣ የሆነ ስሜትማ እንዲሰማው ማድረግ አለብኝ እያልሽ በሀሳብ ተውጠሽ or ምክንያቱም የምትወጂው ከሆነ ደግሞ ያንን ነገር ላታደርጊ ትችያለሽ። ልታደርጊው ጠንከር ብትይ ራሱ ምናልባት ፈገግ ብሎ የሆነ ቀን ካገኘሽ or የሆነ text ሽን ከመለሰ ትረሻለሽ። ውሃ ቅዳ ውሃ መልስ ነው የሚሆንሽ። ቆራጥ ትሆኛለሽ። ስለ የትኛውም በቀል እንዳታስቢ። ይቅርታ ራስሽን ጠይቂ። የማይወድሽን ሰው ወደድሽ፣ በቀላሉ አታሎሽ ሊሆን ይችላል። በቀላሉ እንድትወጂው አድርጎሽ ሊሆን ይችላል። ግን ከዛ ተማርኩኝ በይ በቃ። ብልጠትሽን or ብልሃትሽን መጠቀም ከፈለግሽ በሚቀጥለው relationship ሽ ላይ apply ማድረግ ነው እንጂ ዛሬ ላይ የሆነ ስህተት ስለተሰራሽ ለዛ ስህተትሽ ደግሞ ያንን ሰው ተጠያቂ አድርገሽ then ደግሞ ለዛ ሌላ proposal በቀል የሚባል በዛ ላይ apply ላይሆን የሚችል apply ቢሆን ራሱ መልሶ ራስሽን የሚጎዳ ስህተት እንዳትሰሪ። አብዛኛዎቻችን ያንን በቀል ነው የምንፈልገው። በቀል ፈልጋለሁ እንኳን ካልሽ የመጀመሪያው መሆን ያለበት ራስን መለወጥ፣ ለእሱ ያለሽን ቦታ ገደል መክተት፣ እሱ ጋር ያጣበቀሽን ወደ እሱ የሚመላልስሽን መንገድ ማፈራረስና ራስሽን ውብ አድርገሽ ሁሉም ሰው አብሯት መሆን የሚጓጓ attract የምታደርግ ነገር ግን እሷ ራሷ ላይ ትኩረት በማድረግ ሌሎችን ignore የምታደርግ ሴት መሆን ነው መቻል ያለብሽ። በሚወዷት በሚያከብሯት የተከበበች ራሷ የምታከብር እንጂ እዚህ አንድ ወንድ የፈለገ ቆንጆ የፈለገ ሀብታም ምናምን ሊሆን ይችላል whatever እሱ ነገር ግን ስነ ምግባሩ or አንቺ ላይ ያደረገው ነገር አንቺን ያሳየው ወይም አንቺ ወደ እሱ ስትሄጂ አንቺን disrespect ያደረገበት እያንዳንዱ መንገድ እሱን የገለጸበት ነው። ያንን ሰው ደግሞ ቦታ ሰጥተሽ ገና ለገና ወደ እሱ በቀልን አስቦ ስለመሄድ ካሰብሽ አሁንም ገና ነሽ ማለት ነው። ስለዚህ እርግፍ አድርጎ መተው፣ መበቀል ከፈለጉ ደግሞ ራስን አሻሽሎ ሊነካት ሊያያት ሊያስባት የማይችላትን ሴት መሆን ነው። እሺ የኔ ቆንጆ ብቸኛው መፍትሄ። በፍጹም ስለ በቀል ማሰብ፣ በቀሌን አደርጋለሁ ብለሽ proposal መጻፍ፣ እንደዚህ ላድርግ እንደዚህ ሁን እያልሽ ስለ እሱ እያሰብሽ እሱ ያደረገሽን እሱ ተናግሮ እንዴት እንዳታለለሽ ምን እንዳደረገሽ ማሰብ ራስን ነው የሚጎዳው። ያንን ደግሞ አትፍቀጂ፣ ያንን እንዳታደርጊ። አምስተኛው አንድ ወንድ ልጅ ሲኮራብሽ፣ ሲዘጋሽ፣ ችላ ሲልሽ በፍጹም ማድረግ የሌለብሽ ስለሱ ማውራት ነው። ለጓደኞችሽ፣ ለቤተሰቦችሽ፣ ለስልክሽ፣ ለ diary ሽ ስለሱ በተለይ ደግሞ ኩራቱ ወይ እንደዚህ ነገሩ ባለፈው እንደዚህ አድርጎኝ በዚህ ወጥቶ ስለሱ መልካም መልካሙን ብቻ። ብዙ አይነት ወንድ ሊሆን ይችላል። በጣም ብዙ ጊዜ አብራችሁ ያጠፋችሁት ድንገት ተነስቶ ጉረኛም ኩራተኛም አንቺን መዝጋት ማቀርቀር ሊሆን አምጥቶ ሊሆን ይችላል። ገና ደግሞ ወደድኩት ያልሽውም እየተዘባነነ ሊሆን ይችላል። ደግሞ የሆነ አለ አይደል ስስት መጥቶ ሁሉም ወንድ እንደዛ አይደለም። እንደዚህ አይነት ሴቶችም አሉ፣ እንደዚህ አይነት ወንዶችም አሉ። በጣም መልካም ወንዶችም አሉ አይደለ? ስለዚህ by chance እንደዚህ አይነቱ ገጠመሽ፣ ነገር ግን ልትቃወሚው ልክ እንዳልሆነ በሆነ መንገድ ለራስሽ ልትነግሪው ሲገባ እንደውም ለሌሎች የሌለውን grace የሌለውን ማንነት የሚያሳይሽን ወደ አንቺ የሚያሳየውን አንቺን ህመም የሰጠሽን ነገር ልክ እንዳሳመረው እሱን ውበት እንደሰጠው ደስ አይልም? ኩራቱ ምናምን አትበይ ብሎ ነገር የለም። ፍቅር የሚፈልገው ነገር አንዱ አንዱ ላይ መዘባና ኩራተኛ ቢሆን እኮ አንቺ ላይ አይደለም ኩሩ መሆን ያለበት፣ ልክ ያልሆነ ቦታ ላይ ባለመገኘት፣ አጉል ንግግሮችን ካልሆኑ ሰዎች ካለመነጋገር፣ ዝቅ ማለት ለሰዎች ምናምን፣ ይሄ እኮ ነው ኩሩ የሚያስብለው እንጂ አንቺ ላይ በፍቅር ስም መንዘባነን ምናምን ኩራት አይደለም። ይሄንን የሌለ title ሰተሽ ካወራሽ ከሱ ስሜት አትላቀቂም። እሱ መስማቱ አይቀርም። አሀ ልክ ነበርኩ ብሎ ከፍታውን ይጨምራል፣ style ኡን ይቀይራል። ግን አንቺ ለነሱ አውሪ፣ ውስጥሽ ግን እየፈረሰ ነው የሚሄደው። ስለዚህ ማውራት ማቆም የመጀመሪያው እርምጃ ነው። በመሰረቱ ማውራት ስታቆሚ ስለሱ ትጀምሪያለሽ። ስለሱ ማቆም accept ስታደርጊ የሚያሳይሽ አክሽኖች ኩራትም ምንም ምንም ብለሽ ጥሪያቸው ችላባዮችም ከማይወድሽ ወንድ እንደሚመጣ፣ ቦታ ለአንቺ ያልሰጠ ወንድ፣ ሊያከብርሽ ከማይችል ወንድ እንደመጣ ማመን፣ then ወደ ሁለተኛ energy ሽ መደወል፣ text መላክ፣ እሱን ለማናገር ስለሱ ስለማውራት ማቆም፣ then ወደ ራስ ትኩረት ማድረግ፣ ራስን ማሻሻል፣ ለራስ ቦታ መስጠት፣ ራስን ማክበርን መለማመድ፣ በራስሽ መተማመንን ማምጣት። እንዳልኩሽ ቀጥታ ተራ ሰው ይሆናል። ኩራቱ ወደ ጨምላቃነቱ ይቀየርብሻል። ሚዘባንንሽ ችላ የሚልሽን ነገሮች እሰይ እግዜር ይስጠው በጊዜ ተገላገልኩት እንድትዩ ያደርጋል። ስለዚህ ማውራት አቁሚ ስለሱ። በጣም ልክ እንደሆነ ማሰብ አቁሚ ስለሱ የሚያሳይሽን ነገሮች። ምናልባት እነዚህን የሚያደርገው እኮ እንደዚህ አይነት ባህሪ የሆነ title አትስጩ። አምነሽ ተቀበይና move on የኔ ቆንጆ፣ በፍጹም እንዳታደርጊ የሌለውን ባለው ያልሆነውን ሆነ ብለሽ ለሱ ስሜት ብቻ ስትይ የሌሉ grace ኦችን ከሰጠሽ ለውሸት ለፈጠርሽው ታሪክ አትላቀቂ። ሀሳቤን ካመናችሁበት፣ ከተቀበላችሁትና ተግባር ላይ ለመዋል ከወሰናችሁ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካስመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።